እድሜና ጤና ይስጥልን የተወደዳችሁ ርዕዮትን ስለምትታደሙ እጅግ ደስ እንሰኛለን። ሀሳብ አስተያየቶቻችሁን እንፈልጋለን። ርዕዮት የተሻለ ዝግጅት እንዲሆን በርከት ያሉ ሀሳቦችም እንዲነሱበት አተያዮቻችሁን በርዕዮትሚዲያ@gmail.com ሰፋ አድርጋችሁ ብትጽፉልን፣ አሊያ ደግሞ የፌስቡክ ገጻችንን ርዕዮት ብላችሁ ፈልጋችሁ በእንግሊዝኛም በአማርኛም ብትፈልጉ ታገኙታላችሁ። በዛ አማካይነት መልእክት ብትልኩልን ሀሳብ አስተያየቶቻችሁን ማወቅ እንችላለን። ያንንም የተሻለ ፕሮግራም ለመስራት የበለጠ መልካም ነገሮችን አጎልብቶ ለመቀጠልና ለመታረምም ጭምር ስለሚረዳ ያንን እንድታደርጉ በክብር እንጋብዛችኋለን። የዛሬው ወጋችን ፍልስፍና ሰፈር የሚከናወን ነው። የዛሬው የርዕዮት እንግዳ ደግሞ ሄኖክ የማነ ይባላል። መጀመሪያ በባህር ዳር መምህራን ኮሌጅ በዲፕሎማ፣ ኋላም በአሁን ወቅት አቪዬሽን አካዳሚ ተብሎ በሚጠራው ተቋም የአቪዬሽን ቴክኒሻንነት ትምህርት ተከታትሎ ተመርቋል። በዚያም ሰርቷል። ለአንድ ዓመት ያህል በዚያው በአቪዬሽን ቴክኒሻንነት ከሰራ በኋላ የፍልስፍና የአዲስ አበባ ዩኒቨርሲቲ የዲግሪ ፕሮግራም ለረዥም ጊዜ ተዘግቶ እንደገና ሲከፈት የውስጡ መሻትና የነፍሱ ጥሪ የሆነውን ፍልስፍናን ለመማር ወደ አዲስ አበባ ዩኒቨርሲቲ አቅንቶ የፍልስፍና የትምህርት ክፍሉን ተቀላቅሎ የማታውን መርሃ ግብር ትምህርቱን አጠናቋል። በዚሁ የፍልስፍና ትምህርት ጉዞ በመቀጠልም ወዲህ ወደ ዩናይትድ ስቴትስ በመምጣት በጆርጅ ዋሽንግተን ዩኒቨርሲቲ በፍልስፍናና ማህበራዊ ፖሊሲ የማስተርስ ዲግሪን አግኝቷል። ፍልስፍና የውስጡ ፍላጎትና የነፍሱ ጥሪ ነው ብያለሁኝ። በዛው በመቀጠልም ደግሞ አሁን በ State University of New York ስር በሚገኘው በቢንግሃምተን ዩኒቨርሲቲ የፍልስፍና የ PhD ትምህርቱን በመከታተል ላይ ይገኛል። ሄኖክ አገራዊ በሆኑ ጉዳዮች ላይ በተለያዩ መገናኛ ብዙኃን አስተያየቶቹንና አተያዮቹን የሚያጋራና ጥብቅ ቁም ነገሮችና ይዘት ያሏቸውን መጣጥፎች የሚጽፍ ኢትዮጵያዊ ነው። ሄኖክ የርዕዮትን የእንግድነት ጥሪ ተቀብሎ ከንባቡ፣ ከርዕዮቱ፣ ከሕይወቱና ከሙያው ሊያጋራን እዚህ ርዕዮት ስቱዲዮ ስለተገኘ በእናንተ በተወደዳችሁ ታዳሚዎቻችን ስም እጅግ አድርገን እናመሰግነዋለን። ክቡራትና ክቡራን፣ የዛሬ የርዕዮት እንግዳችን ሄኖክ የማነ ነው። እንኳን ደህና መጣ ሄኖክ።
እንኳን ደህና ቆየኸኝ ቴዲ፣ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
በዚህ ዝርዝር ውስጥ መጨመር ያለበት ያጎደልኩት ነገር ካለ መጨመር ትችላለህ። ወደ ውይይታችን ከመሄዳችን
በዝቷል፣ እንደው እድሜን አጋለጥከው።
ወደ ዛሬ ፍልስፍናን የተመለከቱ ነገሮች እናወራለን ብለናል። የዚህ ውይይታችን ዓላማ የታዳሚዎችን የፍልስፍና ንባብ የበለጠ መገፋፋት ወይም ካልነበረም መፍጠር እና መለኮስ ነው። ሰዎች የፍልስፍና ጉዳዮችን እንዲያነቡ፣ እንዲወያዩ፣ እንዲነጋገሩባቸው ፍላጎት መፍጠር ነው የውይይታችን ዓላማ እና ያንን ማድረግ የሚያስችሉ ነገሮች እናነሳለን። ፍልስፍና እንደ ዘርፍ እጅግ ሰፊ መሆኑን እናውቃለን። ግን እውቀት ሁኔታና ጊዜ በፈቀደልን መጠን እናነሳቸዋለን ነገሮችን። ግን ብጀምር ደስ የሚለኝ ቀደም ሲል መግቢያም ላይ እንዳነሳሁት ከፍልስፍና ውጪ በሆነ ሙያ ውስጥ ነበርክ፣ አስተምረሃልም፣ በአቪዬሽን ቴክኒሻንነትም ሰርተሃልና ወደ ፍልስፍና የጎተተህ ነገር ምንድን ነው? ፍልስፍና ውስጥ ያለው መግነጢስ ልበለው ምንድን ነው?
አሁን ሳስበው ተመልሼ የመጎተት ነገር አልነበረም። በሆነ አቅጣጫ ሄጄ ቆያ ይሄ ነገር ብዬ የመምጣት አልነበረም። ያው ወደኋላ አሁን የልጅነቴንም ነገር ሳስበው የሚያሳስቡኝ የሚያስጨንቁኝ የነበሩት ነገሮች የፍልስፍና ጥያቄዎች ናቸው ማለት ይቻላል። ለምሳሌ ስለ ሕይወት ትርጉም አስብ ነበረ። ስለ ሃይማኖት በተለይ ደግሞ እግዚአብሔር አለ የለም የሚለው ጥያቄ በጣም ከመጠን በላይ ያስጨንቀኝ ነበረ። ስለ ብዙ ነገሮች ማወቅ እፈልግ ነበረ። በተቻለኝ አቅም ብዙ ነገሮች ለመረዳት ሞክር ነበረ እና አሁን ነው የምረዳው። ይሄ እንግዲህ እንደዚህ አይነት እዚህ ሀገር ከመጣ በኋላ ብዙ የሌሎች ፈላስፎችን ልምድ፣ የሌሎች የፍልስፍና ምሁራንን ልምድ፣ የህይወት ታሪክ ለመረዳት ስሞክር በጣም ብዙ በተመሳሳይ መንገድ የመጡ ሰዎች አሉ እና ከዛ በኋላ ድንገት ነው እንግዲህ ወደ ከኢትዮጵያ አየር መንገድ ቴክኒሻን ሆኜ አንድ አመት እንደሰራሁ ጋዜጣ ላይ የፍልስፍና ትምህርት ክፍል ይከፈታል ሲባል የማታው ትምህርት እንደሚከፈት ስሰማም አላመነታውም። በቃ ምንም ቀላል ነበር ለኔ። በማግስቱ ነው ሄጄ የተመዘገብኩት። ከዛ ተመዝግቤ እንዳልኩ ያኔ የሚያስጨንቁኝ ጥያቄዎች አሁንም የህይወት ትርጉም፣ እግዚአብሔር አለ የለም የሚለው እንግዲህ ምናልባት ብዙዎቻችንን የሚያስጨንቀን ነገር ሊሆን ይችላል።
ብዙዎቻችንን የሚያስጨንቀን ነገር ነው እሱ። እንደውም እሱን ላነሳ ነበረ። በእኛ በኢትዮጵያ ማህበረሰብ ውስጥ ሌሎች ነገሮች ናቸው በጣም አሳሳቢ ሆነው የሚመጡት። የእግዚአብሔር በሌላው ማህበረሰብ ሊሆን ይችላል ነገሩ። እንዲሁ ግን ለምንድን ነው የሚያስጨንቀው የፈጣሪ መኖርና አለመኖር አንድ ሰው ውስጥ እንደ ሀሳብ ትልቅ ጉዳይ ሆኖ የሚነሳበት ምክንያት?
እንግዲህ የማስጨነቅ ደረጃው ሊለያይ ይችላል እንጂ ሁላችንንም እንደሚያስጨንቀን ምንም ጥያቄ የለውም። እሱ ለምሳሌ ሰው ይሞታል፣ ወንድም እህት ይሞትብሃል፣ ትታመማለህ። የፈጣሪና የህይወት ትርጉም ጥያቄ መቼም ካጠገባችን የሚለይ ነገር አይደለም። አንዳንዶች ሰዎች ምናልባት እንዲሁ በማንኛውም ጊዜም ሊያስጨንቃቸው ይችላል። ግን ከህይወታችን ጋር የተሳሰረ ነገር ነው። ምኞታችን፣ ተስፋችን፣ ብዙ ነገር ከኛ ቁጥጥር ውጭ ያለ በመሆኑ እና እግዚአብሔር አለ የሚለው ነገር ጋር የተያያዘ ስለሆነ ስለሱ መጨነቃችን አይቆምም። እንዳልኩት የጭንቀቱ አይነት ሊለያይ ይችላል።
ስለ ፍልስፍና ካወራን ፍልስፍና ማናቸውንም ነገሮች ከመጠየቅ ወደኋላ የማይል በመሆኑ ራሱንም ጭምር የሚጠይቅ ነው እና ወደኋላ ተመልሰን ፍልስፍና ምንድን ነው?
እንደ ቀላል ስታነሳት የዚህን ጥያቄ መልስ ባውቅ ኖሮ ትምህርቴን አቆም ነበር። በጣም መሰረታዊ ጥያቄ ነው ያነሳው ቴዲ። በጣም ብዙ ክርክር ያለበት ጥያቄ ነው። እንደዚህ የጥናት መስኮች ምንድን ናቸው የሚለው ጥያቄ አስቸጋሪ ነው ሁልጊዜም ለመግለጽ፣ ግን ፍልስፍና ላይ ደግሞ የበለጠ አስቸጋሪ ነው። አንድ ጊዜ እንዳውም የማስታውሰው አንድ Philosophy Bites የሚባል የድረገጽ አለ፣ የፈላስፎች ድረገጽ፣ እና እዛ ላይ ተጠየቁ 25 የሚሆኑ አሁን በአሜሪካ እና በእንግሊዝኛ ተናጋሪ ዓለም ያሉ ፈላስፎች ፍልስፍና ምንድን ነው የሚል ጥያቄ፣ በቃ ልክ አንተ እንደዚህ በቀላሉ እየሳክ እንደጠየቅከው ማለት ነው። ሲጠይቋቸው የሚገርም ነገር ነው። የመሰላቸውን ለመናገር ሞከሩ። አንዳንዶቹ ከ25ቱ ሰዎች አምስቱ ሰዎች ከት ብለው ነው የሳቁት። በቃ መልሳቸው ያ ነው፣ እዛ ላይ የተጻፈው ሳቀ ነው የሚለው መልሱ ወይ ሳቀች ነው የሚለው መልሱ። እና አስቸጋሪ መሆኑን ሊጠቁም ይችላል። ግን ያ ማለት ምንም ነገር ማለት አይቻልም ማለት አይደለም። ቢያንስ መበየን እንኳን ባይቻል፣ ይሄ ነው ብሎ መናገር ባይቻል፣ ታሪካዊ አመጣጡ ለምሳሌ ከሁለት የግሪክ ቃላት ጥምረት የሚጀምር ነው። ፊሎስ እና ሶፊያ የሚባሉ ቃላት ጥበብን ማፍቀር ማለት ነው። እንግዲህ ይሄ መልስ እንዲሁ በግርድፉ የሆነ ስሜቱን ሊገልጽ ይችላል እንጂ ምንም የማይነግርህ ይበዛል። እንደውም ጥያቄ ነው የሚፈጥረው። መጀመሪያ ጥበብ ምንድን ነው?
ጥበብ ምንድን ነው?
ማፍቀርስ ምንድን ነው? ጥበብን ስታፈቅርስ እንዴት ነው የምታፈቅረው? ብዙ ጥያቄዎች ነው የሚያስነሳው። ያን ካልኩ በኋላ ግን አንድ ሶስት ነገሮች የፍልስፍና መለያዎች ናቸው ብዬ የማስባቸው ነገሮች አሉ። አንደኛው ፍልስፍና ከሌሎች የጥናት መስኮች ይለያል። ማለት ለምሳሌ አሁን history አለ፣ ፊዚክስ አለ፣ ሌሎች የጥናት መስኮችም አሉ እና ፍልስፍናን ለየት የሚያደርገው አንደኛው ነገር ምንድን ነው? ምን ማሰብ እንዳለብህ አይደለም የበለጠ የሚጨነቀው፣ እንዴት ማሰብ እንዳለብህ ነው የሚጨነቁት ፈላስፎች። ፊዚክስ እንግዲህ የፊዚክስ ተማሪ ነበርኩ። በእርግጥ physicist ነኝ ማለት አይደለም፣ በፍጹም አልነበርኩም። ግን ጫፍ ጫፉን አውቀዋለሁ ትንሽ እንዴት እንደነበረ። ታሪክ ትምህርት እንግዲህ አስተምሬያለሁ።
አስተምረሃል አይደል?
ያው አንጻራዊ ነው ማስተማር። ስለዚህ ልዩነቱ የምታጠናው ነገር የሆነ የሚታወቅ ነገር ነው። ግልጽ ነገሮች አሉ። እንዴት ማሰብ እንዳለብህም ቢያንስ ምን ማሰብ እንዳለብህ ይነገርሃል።
ምን ማሰብ እንዳለብህ ይነገራል።
እንዴት ማሰብ እንዳለብህም ይነገርሃል። በእርግጥ ግን ፍልስፍና ትልቁ ትኩረቱ እንዴት ማሰብ እንዳለብህ ነው። በእርግጥ ይዘት አለው፣ የምታስበው ነገር አለው፣ የሆነ ጭብጥ አለው። ግን በነፃነት ሁሉንም ነገር ማሰብ ትችላለህ፣ ሁሉንም ነገር መጠየቅ ትችላለህ። ማቆሚያ የለውም። ስለዚህ አንደኛው ይሄ ነው። በማሰብ ላይ፣ በትክክለኛ አመክንዮአዊ አስተሳሰብ ላይ ከፍተኛ ትኩረት ይሰጣል እሱ። ሁለተኛው ምናልባት በአማርኛ ምን እንደምንለው አላውቅም። ለምሳሌ የ description እና prescription የሚባል ነገር አለ። አሁን በሳይንስ በሌሎች የጥናት መስኮች ስትሄድ ይገልጹታል። የሚያጠኑትን ነገር መግለጽ ነው፣ describe ነው የሚያደርጉት። ፊዚክስ ለምሳሌ ስለ ሁለንተናዊ universe እንደዚህ ተፈጠረ፣ በዚህ መንገድ መጣ፣ እንደዚህ ሊሆን ይችላል ሊል ይችላል። እነሱ ህይወት የሌላቸው ነገሮች ላይ ነው የሚያተኩረው። ስነ ህይወትም ቢሆን ህይወት እንደዚህ መጣ፣ ወደዚህ ይቀጥላል፣ ብዙ አይነት እጽዋት፣ እንስሳት አሉ፣ እንደዚህ አይነት የሰውነት ክፍሎቻችን እንደዚህ ይሰራሉ። ፍልስፍና ጋር ስትመጣ prescriptive ነው። ቢያንስ በርካታ የጥናት መስኮቹ፣ ንዑስ መስኮቹ prescriptive ናቸው፣ ወይም የውዴታ ግዴታ ይደነግጋል። ለምሳሌ የእሴት ሀልዮት ልንለው እንችላለን። በአማርኛ value theory የሚሉት ነገር አለ። ለምሳሌ የግብረ ገብ ፍልስፍና፣ የፖለቲካ ፍልስፍና፣ የህግ ፍልስፍና፣ ማህበራዊ ፍልስፍና፣ እነዚህ በጣም የተሳሰሩ ነገሮች ናቸው። እነሱ መግለጽ አይደለም ዋናው አላማቸው፣ የውዴታ ግዴታ ይጥሉብሃል። ለምሳሌ ማህበረሰብ በዚህ መንገድ መዋቀር አለበት ይሉሃል፣ ወይ ህግ በዚህ መንገድ መደንገግ አለበት ይሉሃል። ይሄ ህግ መውጣት የለበትም ምክንያቱም እንደዚህ አይነት ግብረ ገባዊ ጉዳቶች አሉት ይሉሃል። ሰውን መርዳት ትክክል ነው ሊሉህ ይችላሉ። መርዳት የለብህምም ሊሉህ ይችላሉ። ግን የውዴታ ግዴታ ይደነግጉብሃል። እንዲህ ማድረግ አለብህ፣ ይሄን ማድረግ ጥሩ ነው፣ ይሄን ማድረግ መጥፎ ነው የሚል ድንጋጌ ውስጥ ይገባሉ ማለት ነው። ሌላው ለየት የሚያደርገው ነገር የሰው ልጆችን በጣም መሰረታዊ የሆኑ ጥያቄዎችን ከየትኛውም የጥናት መስክ በላይ ለመመርመር ይሞክራል። ሳይንስ እንደ ምሳሌ ሊነሳ ይችላል። ይሄ ሁለንተና ከየት መጣን የሚለው ጥያቄ የሳይንስ ጥያቄ ነው። በእርግጥ ፍልስፍና በዛ መንገድ ስታየው ሳይንስ ላይ ጥገኛ ነው ማለት ይቻላል። በሌላ መንገድ ስታየው ግን ሳይንስን ራሱ ለምንድን ነው እዚህ መደምደሚያ ላይ የደረሰው? አካሄዱ ትክክል ነው ወይ? እነዚህ ይሄን ጥያቄ ለእነዚህ ጥያቄዎች መልስ የሰጠበት መንገድ ትክክል ነው ወይ? ወይስ የሚመልሳቸው ጥያቄዎች አሉ፣ የማይመልሳቸው ጥያቄዎች አሉ ወይ? በጣም መሰረታዊ ጥያቄዎች ይጠይቃሉ። ሌሎች የምናውቃቸው ከባባድ ጥያቄዎች አሉ። የህይወት ትርጉም ምንድን ነው? ደስታ ምንድን ነው? ደስታ ያስፈልገናል ወይ? ልጅ መውለድ አሁን አንተ ትክክል ነው ወይ ቴዲ ብዬ ልሞግትህ እችላለሁ። እዚህ እንደ ቀላል ልትስቅ ትችላለህ፣ ግን ቀላል ጥያቄ አይደለም። በፍጹም ልጅ መወለድ የለበትም ብለው የሚከራከሩ መጽሐፍ የሚጽፉ ሰዎች አሉ።
አይደለም አይደለም የሚሉ አሉ። አይ
ትዳር አስፈላጊ አይደለም ወይ ደግሞ በተቃራኒው ምንም አይነት ጾታዊ የወሲባዊ ግንኙነት ለማይፈጽሙ ማህበራዊ ግንኙነቶች የትዳር አይነት እውቅና ሊሰጥ ይገባል የሚል በጣም የሚገርም ክርክር ይነሳል። እና እንደዚህ አይነት ለየት ያሉ ባህሪዎች አሉት እንጂ በአጠቃላይ ብያኔ መስጠት በጣም አስቸጋሪ ነው።
የትኛውንም ጉዳይ የመመርመር ነፃነቱም መነሳት ያለበት ይመስለኛል።
በጣም በጣም ጥሩ፣ ትክክል ነው። እሱም ቅድም አንስተዋል። የትኛውንም ጉዳይ ምንም ገደብ የለውም። እዚህ ቁጭ ብለን ለምሳሌ አንተ እንግዲህ ጋዜጠኛ ነህ እንበል እና የጋዜጠኝነት ፍልስፍና አለ። ለምሳሌ ጋዜጠኝነት ምንድን ነው? ዓላማው ምንድን ነው? እንዴት ጋዜጠኝነት እንዴት መፈጸም አለበት? የፊልም ፍልስፍና አለ፣ የሂሳብ ፍልስፍና አለ፣ የእንስሳት ፍልስፍና አለ፣ የሁሉም አይነት ፍልስፍና አለ። በአጠቃላይ ምንድን ነው መሰረታዊ የሆኑ የምናደርጋቸውን ነገሮች ምክንያታቸውን ማወቅ፣ ዓላማቸውን ማወቅ፣ ባህሪያቸውን ማወቅ ማለት ነው። ከዛ ይነሳል።
አንዳንድ ጥያቄዎችን በተመለከተ የዚህ ነገር ፍልስፍና የዚያ ነገር ፍልስፍና ሲባል አይ እኔ capital P ውን አላልኩም small p ማለቴ ነው ሲሉ እሰማለሁ። ምን ምን ምን
ጥሩ ጥያቄ ነው። እንግዲህ የትልቁ P እንደሚመስለኝ ሰዎች ማለት የፈለጉት ሙያዊውን ፍልስፍና፣ ትምህርት ቤት ገብቶ አንድ ሰው ፍልስፍናን ካጠና በኋላ በመስኩ ተሰማርቶ ስለዛ ነገሮች የሚጠናበት ሊሆን ይችላል። የህይወት ፍልስፍና ለምሳሌ በትልቁ P ካነሳኸው ህይወት ምንድን ነው፣ ሰዎችን፣ አጠቃላይ ነገሮች የሚገልጽ የህይወትን ትርጉም በጣም ብዙ ነገሮች ይጻፋሉ እዛ ላይ። በትንሹ P ካየኸው ግን በየግል ህይወታችን፣ በተለያየ ማህበረሰባዊ ግንኙነታችን፣ ለምሳሌ ጓደኝነትን በተመለከተ ያለህ እምነት ሊሆን ይችላል። ያ እንግዲህ በትንሹ P ያንተ የጓደኝነት ፍልስፍና ሊሆን ይችላል፣ ወይ የትዳርም ሌላም ሊሆን ይችላል።
አይ መልካም ነው። ስንመለስ ሌላው በጣም መነገር መነሳት ያለበት ጥያቄ ፈላስፋ ማን ነው የሚል ነው። ስለዚህ እሱን እናወራለን። የትም አትሂዱ፣ ከርዕዮት ጋር ናችሁ። ሀሳቦቻችሁን እንድትልኩልን በእጅጉ እንፈልጋለን። የትኞቹ ርዕሰ ጉዳዮች እንዲነሱ እነማንን እዚህ ላይ መድረክ ላይ ማየት እንደምትፈልጉ ብትጠቁሙን በጣም ደስ ይለናል። ሀሳቦቻችሁንም አዋጡ። እዚህ መድረክ ላይም ደግሞ የምናገረው አለኝ፣ የምከራከረው፣ የምሞግተው፣ የማብራራው ነገር አለ የምትሉ ማናችሁም ሰዎች በአድራሻችን ሀሳቦቻችሁን ብትጽፉ ተነጋግረን መድረኩ ለእናንተም ክፍት ነውና እንድትሳተፉበት ማድረግ እንችላለን። ተመልሰን እንመጣለን። ከርዕዮት ጋር ናችሁ የተወደዳችሁ። ዛሬ ሄኖክ የማነ አብሮን አለ። ቅድም ይሄ ፈላስፋ ማን ነው የሚለውን ጥያቄ ጠይቃለሁ ስል ነበር እና አንተን ራሱ ሌሎቹን ለምሳሌ እዚህ ሳስተዋውቅ ሲመጡ እገሌ እገሌ የስነ አእምሮ ባለሙያ ነው፣ እገሌ የሕክምና ባለሙያ ነው፣ ወይም ተዋናይ ነው፣ ወይም ሌላ ነገር ልል እችላለሁ። ፍልስፍና የተማረን ሰው ምንድን ነው ማለት ያለብኝ? እና ፈላስፋ ማን ነው? በዛው መንገድ ሄደን እሱንም እንድናወራው ፈልጌ ነው።
ፈላስፋ ማን ነው? በእኛ አገር አውድ ይሄ በጣም ብዙ ነገር ያረገዘ ጥያቄ ነው ማለት ይቻላል። ፈላስፋ የሚለው ነገር ሲጠራ ራሱ በእኛ ማህበረሰብ ውስጥ የሚፈጥረው ምስል አለ እና የምናውቀው ፈላስፋ ሲባል በጣም ታላቅ ተሰጥኦ ያለው፣ በአንድ በኩል በጣም ነገሮችን በጥሩ ሁኔታ የሚረዳ፣ የማህበረሰቡን ድክመቶች ነቅሶ የሚያወጣ እንደዚህ አይነት አንድ ምስል አለ። በሌላ በኩል ደግሞ ቀባጣሪም አለ። ፈላስፋ ምን ይፈላሰፍብኛል የምትለው አይነት ሰው አለ። ለትንሽ ለትልቁ ምንም የማይገናኝ ነገር እያመጣ እንዲሁ ማወቁን ለማሳየት ወይ ነገሮችን በተለየ መንገድ እረዳለሁ የሚል ያንን አዎንታዊውን የፈላስፋ ምስል ለመፍጠር ሲዳክር የምታየውም ሰው አለ እና ከሁለቱም አንጻር ልታየው ትችላለህ። ያው ታውቃለህ፣ ብዙ ሰዎች አሉ እንደዚህ አይነት አንድ ነገር ሲጠየቁ ምን ሊያደርጉ እንደዛ አይነት ነገር አለ።
ሁሉንም ነገር ንድፈ ሀሳብ ወይም
ንድፈ ሀሳባዊ የሚያደርጉ አሉ እና እሱ ትልቅ ችግር ነው የሚመስለኝ። ግን በአጠቃላይ ሁለት አይነት ፈላስፋ አለ ማለት እንችላለን። ፍልስፍና ተምሮ የትምህርት ደረጃው እንግዲህ ይወስናል። አንዳንድ ሰዎች የመጀመሪያ ዲግሪ ያለውም ሰው ፈላስፋ ሊሆን ይችላል። ሁለተኛ ዲግሪም ሶስተኛ ዲግሪ ያስፈልጋል የሚሉ ሰዎች አሉ። ይሄ በእርግጥ ለፍልስፍና ብቻ አይደለም፣ ፊዚክስም ውስጥ አለ። ለምሳሌ እንደዛ ሌላም ትምህርት ውስጥ ሊኖር ይችላል። ግን ፍልስፍና ትምህርት ቤት ገብቶ ለፍልስፍናን በመደበኛ መንገድ የተማረ ሰው ቢያንስ የመጀመሪያ ዲግሪ ያለው ልንል እንችላለን። እሱ ፈላስፋ ሊባል ይችላል። ባለሙያ እንደማለት ነው እንግዲህ። ግን ደግሞ ፈላስፋ ለመሆን ፍልስፍና መማርም አያስፈልግም። ብዙ ታላላቅ ፈላስፎች ፍልስፍና ያልተማሩ አሉ፣ የተማሩ አሉ። ኢማኑኤል ካንት የሚባለው እጅግ ግዙፍ ፈላስፋ ለምሳሌ ፍልስፍናም ተምሯል። ግን ደግሞ በሌላ መንገድ የራሱን ፍልስፍናዎችም የሚያቀርብ የነበረ ከፍተኛ ተጽዕኖ የፈጠረ ፈላስፋ ነው። ፍልስፍና ሳይማሩ ደግሞ በጣም ትልቅ የፍልስፍና ሀሳቦች ተጽዕኖ ያመጡ ሌሎች ፈላስፎችም አሉ።
ጥያቄው የሚነሳው ለዛ ነው።
እንደዛ ይነሳል። ሌላም አለ። በሰፊውና በጠባቡ መተርጎምም እንችላለን። በሰፊው ስንተረጉመው ለምሳሌ የልብ ወለድ ደራሲያን በጣም ጥሩ ፈላስፋ ሊሆኑ ይችላሉ። ዶስቶየቭስኪን ማንሳት ትችላለህ። እንዳውም በፍልስፍና ውስጥ በጣም ብዙ ጊዜ ይጠቀሳል። ሼክስፒር እንደዛው ነው። ፍራንስ ካፍካ ለምሳሌ የእሱ መጽሐፎች ፈላስፎች በጣም ይጠቅሷቸዋል። አንተም ልትገባ ትችላለህ እዚህ ውስጥ። ገጣሚያንም የፈላስፋ ሚና ሊኖራቸው ይችላል። ግን ይሄ በጣም ትርጉሙ በሰፊው ሲተረጎም ነው እና በተለያየ መንገድ ልንረዳው እንችላለን። በሙያ ደረጃ ካየኸው እንግዲህ ቢያንስ እንዲሁ ለጥንቃቄ ያህል ትምህርት ቤት ገብቶ ፍልስፍና የተማረ ሰው የሆነ ደረጃ የደረሰ ፈላስፋ ሊባል ይችላል። የግድ ግን መማር የለበትም አንድ ሰው ፈላስፋ ለመሆን።
ስለዚህ ፍልስፍና የተማረ ሰው ፈላስፋ የመባል ፈላስፋነት ከዛ በላይ የሚሻገር ነገር አድርጌ አስብ ነበር እኔ። ከዛ በላይ የሚሻገር ስል አንዳች አዲስ የራሱን የማሰብ መንገድ ያስተዋወቀ ወይም ማስተዋወቅም ባይሆን የነበረን የፍልስፍና መንገድ በስፋት ያብራራ ወይም አንዳች ሌላ ነገር። ፍልስፍና የተማረ ሰው ፈላስፋ ከሆነ ካሰብኳቸው በላይ ዓለም ፈላስፎች አላት ማለት ነው
ሊባል ይችላል። እንግዲህ አሁንም ቅድም እኛ ማህበረሰብ ውስጥ ያለው ግንዛቤ ለፈላስፎች ያለውን የሚያንጸባርቅ ይመስለኛል። አሁን ቅድም አንተ ያልከው ነገር በአንድ በኩል በጣም ጥሩ ነው፣ ትልቅ አክብሮት ነው ለፍልስፍና የሚሰጠው፣ ያን ሊያሳይ ይችላል። በሌላ መንገድ ካየኸው ግን እንደ ማንኛውም ፊዚክስ ለምሳሌ የተማረ ሰው ፊዚክስም በራሱ መንገድ በተለይ ደግሞ ይሄ የሀልዮታዊ ፊዚክስ የሚባለው theoretical physics ውስጥ ስትገባ በጣም ብዙ አዳዲስ ነገሮች የሚፈጥሩ፣ የግድ ቤተ ሙከራ ውስጥ ገብተው ምንም ነገር ሳይሞክሩ የሚጽፉ እንደ አይንስታይን አይነት ማለት ነው። እንደዛ አይነት ሰዎች ሊኖሩ ይችላሉ።
ሁሉንም ሊያካትት ይችላል። በአንድ ቦታ ላይ ፈላስፋ የሚባለው ይሄ ነው ማለት የሚቻል አይመስለኝም እኔ። እና የልብ ወለድ ደራሲያን በተለይ ፍልስፍናን በተለያየ መንገድ ልንረዳው ስለምንችል ቢያንስ ጥሩ አስተዋጽኦ ያበረክታሉ ለፍልስፍና ብዬ አስባለሁ።
ራስህን እንደ ፈላስፋ ታያለህ?
እንግዲህ ፈላስፋ ምንድን ነው የሚለው ላይ መስማማት ይኖርብናል። የፍልስፍና ተማሪ ነኝ እኔ እንግዲህ።
አንተ የምታየው?
እኔ የፍልስፍና ተማሪ ነኝ።
ግን ከዚህ በፊት እኮ ፍልስፍና ተምረህ ያጠናቀቅካቸው የትምህርት እርከኖች አሉ።
አሉ። አዎ።
ስለዚህ ወይ አሁን እያልከኝ ያለው ይሄ ትምህርት ሲያልቅ ፈላስፋ ሆናለሁ ነው?
እሱ እኔ የምወስነው ነገር አይመስለኝም። ማለት ሕግና ደንብ የለውም።
አንተ አሁን ስለሌለው ነው እኮ።
ስለዚህ አዎ፣ እና እኔ የሚያስጨንቀኝ ጥያቄም አይደለም።
አንተ እንዴት ታየዋለህ? ወደ ሌላ በጣም ወሳኝ ጉዳይ ብንሻገር በጣም ጥሩ ነው ብዬ አስባለሁ። ይኸውም በፍልስፍና ፈለጎች ውስጥ ሰውን አስመልክቶ ያለው ብየናና ትንተና ምን ይመስላል? ይሄ ጥያቄ በጣም ግዙፍ የሚሆነው ለምንድን ነው? ይሄ ስለ ሰውና ሰውነት፣ ሰው መሆን ማለት ነው ያለ ግንዛቤና በዛ ዙሪያ የሚደረግ ተዋስኦ ወይም discourse ለሰብአዊ መብት ጽንሰ ሀሳቦች፣ እሴቶችና ህግጋት ወይም ለሌሎችም መስተጋብሮች መሰረት ይሆናልና ነው። ስለዚህ በፍልስፍና ውስጥ በተለያዩ እሳቤዎች ውስጥ ሰው ምንድን ነው፣ ሰው መሆንስ የሚል ጥያቄ ሰውነትን በተመለከተ ያለ
ይሄ እንግዲህ ሌላው ደግሞ በጣም ከባድ ከመሰረታዊ ፍልስፍና ጥያቄዎችም የበለጠ መሰረታዊ ከሚባሉት ውስጥ የሚመደብ ነው። ምክንያቱም የምናስባቸው የምናደርጋቸው የፍልስፍና ሀልዮቶች በሙሉ ቢያንስ ወይ በግልጽ ካልሆነም ደግሞ በታሳቢነት የሰውን ተፈጥሮ ግምት ውስጥ ያስገባሉ። ስለ ሰው የሚያስቡት ነገር አለ፣ ወይ በግልጽ ይናገሩታል ወይ ታሳቢ ያደርጋሉ። አንድ ሰው ለምሳሌ ሰዎችን መርዳት አለብህ ብዬ ስጠይቅህ ስለ አንተ ስለ ሰው ልጅ ባህሪ ወይም ሰዎች በሙሉ መረዳዳት አለባቸው ስል ስለ ሰው ልጆች ታሳቢ ያረኩት ነገር አለ። ያን መረዳዳት ይችላሉ፣ መርዳት ትክክል ነው ብለው ሊያምኑ ይችላሉ፣ ሊጠቅም ይችላል የሚል የተለያዩ ነገሮችን ማሰብ ይቻላል። ስለዚህ ሰዎች እንደዚህ አይነት ፍጡራን ናቸው፣ ቢያንስ ወደዛ ሊመጡ ይችላሉ የሚል ነገርን ታሳቢ ሊያደርግ ይችላሉ። በአጠቃላይ ግን ሰውን መሆን ምንድን ነው፣ ሰውን ሰው የሚያደርገው ምንድን ነው የሚለው ነው ጥያቄ ይሄ መሰለኝ።
እሱ ነው ጥያቄው።
እና ለሱ በግልጽ መልስ የለም፣ ስምምነትም የለም።
ምንድን ነው ሰው?
እዚህ ላይ እርምህን ብታወጣ ነው የሚሻለው። ምንም የምነግርህ ነገር የለም ስለሱ። የተባለውን ልነግርህ እችላለሁ። ለምሳሌ ሰውን ሰው ያሰኘው ስራው ነው ስራ ነው መሰለኝ የማርክስ መርህ አለ። እሱ የሰው ልጆች በራሳቸው አንድ የሆነ ለየት የሚያደርጋቸው ንጥረ ነገር አለ ብሎ አያስብም። ሰው መሆን የሚመነጨው ከታሪካዊ ከማህበራዊ መስተጋብር ከተፈጥሯዊ መስተጋብር ነው ነው የሚለው። ማህበረሰብ በሌለበት ሰውነት ሊኖር አይችልም። ስለዚህ ስራ የግድ ያስፈልጋል። በሰው ልጆች አእምሯቸውን፣ ጉልበታቸውን ተጠቅመው ከተፈጥሮ ጋር በሚያደርጉት ግንኙነት ለህይወታቸው ትርጉም በሚሰጥ መንገድ ስራቸውን ሲሰሩ ያኔ የሰብአዊ ማንነታቸው ወይም ምናልባት የሰውነት ንጥረ ነገራቸው ወጣ ልንል እንችላለን። ስለዚህ ለማርክስ ለምሳሌ አቅም ነው፣ ለህይወት ትርጉም የመስጠት አቅም፣ በስራ ለህይወት ትርጉም የመስጠት አቅም ይመለከታል። ሌሎች ጋር ብትሄድ ካንት ለምሳሌ ምክንያታዊነት ነው። የሰው ልጆች ምክንያታዊ ናቸው። በእንግሊዝኛ እንግዲህ rationality የሚባለው ነገር ማለት ነው። እንደዛ አይነት ፍጡራን ሰዎችን ሰው የሚያደርጋቸው ያ ነው፣ ምክንያታዊ መሆናቸው ነው የሚሉ ሰዎች አሉ። ሌሎች ጋር ስትሄድ ደግሞ ሰዎችን ሰው የሚያደርጋቸው ግብረ ገባዊ አስተሳሰብ መኖራቸው ነው የሚሉ አሉ። ሁሉንም ማፍረስ ይቻላል። በጣም ቀላል ነው እነዚህ ነገሮች ለሁሉም እንደማይሰሩ ለማሳየት። የሰብአዊ መብትን በተመለከተ ስለዚህ ያለው ክርክር የሰው ልጆችን መብት እንዲኖራቸው የሚያደርገው እያንዳንዱ ሰው ሰብአዊ መብት እንግዲህ አንዱ ትልቁ መመዘኛው የትኛውም የሰው ልጅ የትም ቦታ ይሁን መብት አለው ሰው በመሆኑ የሚል ነው።
ሰው ከመሆኑ የሚመነጭ ተፈጥሯዊ የሆነ መብት አለው ነው።
ሰው ከመሆኑ የሚመነጭ መብት አለው። ተፈጥሯዊ ላይሆን ይችላል የሚሉ ሰዎች አሉ።
ማለት አይገሰሴ ማለት inalienable የሚሉት በህግ ሰው መሆኑ ብቻ ለዛ መብት ብቁ ያደርገዋል የሚል እሳቤ።
ልክ ነው። ለዛ መብት ብቁ ያደርገዋል። ግን አይገሰሴነት በተለያየ መንገድ ሊታይ ይችላል። አንዳንድ ጊዜ የማይገሰሱ መብቶች አሉ። ለምሳሌ በህይወት የመኖር መብትህን ማንም ሰው ዝም ብሎ ከመሬት ተነስቶ ሊነጥቅ አይችልም። ግን በተለያየ መንገድ እንድትሞት ሊደረግ ይችላል። አሁን በእርግጥ የሰው የሞት ቅጣት የሚባለው ነገር በተለይ በዚህ በምዕራቡ ዓለም በጣም ትልቅ ችግር ሆኖ እየጠፋ መጥቷል። መታሰር ለምሳሌ በነጻነት የመንቀሳቀስ መብት ሊገደብ ይችላል። እንደዚህ አይነት ጥያቄዎች አሉ። እሱን ማለት አይመስለኝም ለነገሩ።
አይ እነሱ ነገሮች ቀጥሎ ሲመጡ
ቀጥሎ የሚተያይዘው የሚመጡ ናቸው።
መብት ምን ትሰጣለህ፣ ምን ለማግኘት ምን ትሰጣለህ በሚል የሚቀጥል transaction አለ ማለት ነው።
ግን ልክ ነው። ግን የሰብአዊ መብት የሰው የምትመሰረትበት ነገር ግልጽ ስላልሆነ የምትሰጠውን መብት በጣም የተለያየ ነው። ለምሳሌ የተባበሩት መንግስታት የሰብአዊ መብት ድንጋጌ አለ። እሱ በጣም አስገራሚ ሰነድ ነው። የማይለው ነገር የለም እዛ። ለምሳሌ አመታዊ እረፍት የክፍያ ተሰጥቶ የማረፍ መብት ሰብአዊ መብት ነው ይላል። ለምሳሌ እንግዲህ ወይ እኔ ሰው አልነበርኩም ማለት ነው ኢትዮጵያ እያለሁ ምንም ማንም ከፖለቲካ የሚመነጭ ነው። ስራ ሳይኖራቸው እንዲሁ በረሃብና በችግር የሚኖሩ እዚህ ሀገር ብዙ ሰዎች አሉ። ሌላም ተጨማሪ ነገሮች የሚያነሷቸው ለምሳሌ ያው
ኢንተርኔት መሰረታዊ መብት ወደ መሆኑ ሰብአዊ መብት ነው።
ኢንተርኔት መሰረታዊ የሰው ሰብአዊ መብት ይሁን የሚሉ አሉ። የፖለቲካ ነጻነት፣ ዲሞክራሲያዊ አስተዳደር የሰብአዊ መብት መሆን አለበት የሚሉ ሰዎች አሉ። እና ይሄ እነዚህ አይነት በጣም ሁሉም ሰው ላይ ሁሉም ሀገሮች ላይ ስራ ላይ ለማዋል የሚያስቸግሩ ሰብአዊ መብት ዝርዝሮች የሚመነጩት የሰው ልጅ አንደኛው ምክንያት ሰብአዊነት ወይ የሰው ልጅነት ከምንድን ነው የሚመነጨው ከሚለው ክርክር የተነሳ ነው። ይሄ የተግባራዊነት ጥያቄ ብቻ ሳይሆን ፈላስፎቹም ራሳቸው አይስማሙም። አሁን አንዳንዶቹ በቃ እንተው፣ አሁን በተግባር የመጣው ምንድን ነው ይሄ ሰብአዊ መብት የምትሉትን ነገር ወይ ይሄ foundationalism ይሉታል። አንድ መሰረት አለው የሰው ልጅ ሰብአዊ መብት እንዲኖረው የሚያደርገው አንድ ንጥረ ነገር እንግዲህ essence ምንድን ነው በአማርኛ አግዘኝ ቴዲ፣
እኔ ራሱ
እንደሱ አይነት ነገር እሱን በቃ ተውት፣ እሱን የለም፣ እሱ የሚያስማማ ሁሉንም የሚያስማማ ጥሩ ሀሳብ ነው። የሰብአዊ ክብር የሚባል ነገር ለምሳሌ አለ። ግን ሰብአዊ ክብር የሚባለው ትርጉም አልባ ነገር ነው፣ ጥሩ ነገርም ቢሆን። ስለዚህ እሱን ተውትና በስምምነት ይሁን ሰብአዊ መብት፣ እሱም ደግሞ በዓለም አቀፍ ደረጃ የሰብአዊ መብት ህግጋትን ተከትሎ አሁን እየታየ ያለው የሰብአዊ መብት በተመለከተ የዓለም አቀፉ ማህበረሰብ የሚጠቀምበት ስርዓት ከነእንከኖቹ እሱን እንጠቀም የሚል አንድ ሌላ ጎራ ተፈጥሯል እዛ ላይ እና በእነሱ መሀል ክርክር አለ። የሚያሳየው ምንድን ነው? ሰብአዊ መብት የሰው ልጅ ምንድን ነው የሚለው ነገር በጣም ከባድና ግልጽና ሁሉንም ሰው የሚያስማማ መልስ እንደሌለው።
እንመለሳለን። ከርዕዮት ጋር ናችሁ፣ አብራችሁ ሃይማኖት የፍልስፍና በጣም አበይት ከሆኑ ትኩረቶች ምናልባት ከግንባር ቀደሞቹ መሀል ይመስለኛል እና ስለዚህ ከዚያ ጋር የተገናኙ አንዳንድ ጥያቄዎች ብናነሳ ደስ ይለኛል። በዚህ ፍልስፍና ነክ ውይይታችን ላይ አንዱ ጥያቄ ብዙም ቦታ የሚጠየቅ እና መነሳቱም መጠየቁም ትክክል የሆነ ነገር የሃይማኖትና የግብረ ገብ ግንኙነት ምንድን ነው? ማለት የሰው ልጅ የግብረ ገብ ቁም ነገሮችን ፍሬ ነገሮችን ከሃይማኖት በቀር ከሌላ ሊያገኝ ይችል ነበረ ወይ ወይም ሊያገኝ ይችላል ወይ? እና በምን ይታወቃል? እሱስ አስታውሳለሁ ጥያቄዎቹን አንዴ ላቅርባቸው ነው። ሁለተኛ ደግሞ ከቀጠለ ደግሞ የምናነሳው አንዳንድ በኢትዮጵያ ውስጥ የማስተውለው ነገር ነው። ገጣሚያን፣ ከያንያን ወይም በሌላ ሙያ ላይ ያሉ ሰዎች የፍልስፍና የረገጡ ሲመስላቸው ከሃይማኖቶችን ማንኳሰስና የመለኮትን መኖር እሳቤ ማጣጣል ተዘውታሪ ተግባር ሆኖ አየዋለሁና ይሄ ከፍልስፍና ጥናት ባህሪ የሚመነጭ አይቀሬ ውጤት ነው ወይስ የሚለውን ጥያቄ እንድናነሳ ነው። እዚህ መጀመሪያ ሃይማኖትና ግብረገብ መሀል ያለው ግንኙነት እና እንዲሁም የሰው ልጅ ሃይማኖት ባይኖረው ኖሮ አሁን ባለበት የግብረገብ ቁመና ሊገኝ ይችል ነበር ወይ?
ሃይማኖት ባይኖር ግብረ ገብ ቢኖር ነበር ወይ? እሱን በእውነት አላቅም ምን ሊሆን እንደሚችል። እንግዲህ የመስኩ ባለሙያዎች የሚሉት ነገር ይኖራቸዋል ብዬ አስባለሁ። ግን አንድ ማለት የሚቻለው ግብረ ገብ ከሃይማኖት ጋር በጥብቅ የተሳሰረ ነው። የግብረ ገባዊ አስተሳሰብ የሌለው ሃይማኖት የለም። ያን ያህል ቀላል ነው። የትኛውም በዓለም ላይ ያሉ 4000 ምናምን ሃይማኖቶች በሙሉ የሆነ ግብረ ገባዊ አስተሳሰብ አላቸው። እንግዲህ አሁንም ወደ ዝግመተ ለውጥ ስነ ልቦና ነው የምንመጣው። አሁን ያለው በጣም አጠቃላይ ስምምነት ያለበት ነገር ምንድን ነው? ሃይማኖት ምንድን ነው የሚለው መጀመሪያ ጥያቄው ሲነሳ መበየን በጣም አስቸጋሪ ነው። እሱን እንደምታውቀው ግን በአብዛኛው የሚስማሙበት ነገር ምንድን ነው? አንደኛው አራት ነገሮችን ያካተተ ነው ሃይማኖት ይላሉ። አንዱ ከተፈጥሮ ውጭ ያለ ወይም ይሄ ልዕለ ተፈጥሮ የሆነ አካል ወይ ደግሞ ድርጊት የመፈጸም አቅም ያለው የሆነ አካል ይሄ በ supernatural agent የሚባለው ማለት ነው። እሱ አለ። ከዛ ስርዓቶች አሉ። ሃይማኖቱ የሚከናወንበት ቅዳሴ ሊሆን ይችላል፣ ስግደት ሊሆን ይችላል፣ rituals የሚባሉት ማለት ነው። ሌላኛው እምነት ነው። የሆነ እምነት በቃ ማመን፣ የሆነ የማስረጃው ደረጃ ቢያንስም ተጨባጭ ሳይንሳዊ የሆነ ማስረጃ ባይኖርም እንዲሁ በእምነት የምትቀበለው ነገር አለ። ሌላኛው ያው ግብረ ገባዊ አስተሳሰብ ነው። ስለዚህ ግብረ ገብና ሃይማኖት በጥብቅ የተሳሰሩ ናቸው። እነዚህ ሰዎች የሚናገሩት ነገር ሃይማኖትን በተመለከተ ሃይማኖት የዝግመተ ለውጥ እንግዲህ የስነ ልቦና ምሁራን ማለት ነው። ስለዚህ አጠቃላይ ስምምነት ያለ ይመስለኛል። ብዙ ልዩነት ያለ አይመስለኝም። ዝርዝር ነገር ላይ ይከራከራሉ። ግን ይሄን በተመለከተ እነዚህ አራት ነገሮች ያካተተ ነው። ግብረ ገብ አለ። ይሄ ደግሞ ሃይማኖት ለማህበረሰቦች ትስስር ትልቅ ዋጋ አለው። ለመተባበር፣ አንዱ አንዱን ለመቆጣጠር፣ ማህበረሰቦች በትብብር በሰላም እንዲኖሩ ያጠፋውን የሚቀጣ ማለት ነው። ግብረ ገባዊ መርሆች ካሉ ያን ሲጥስ ትቀጠዋለህ። ያን ሲፈጽም ደግሞ ወይ ስትፈጽም ትሸልማለህ ወይ ትሸልማታለህ፣ ታበረታታለህ።
ታበረታታለህ።
እና ለማህበረሰብ ጤንነት ትስስርና አንድነት በጣም ቁልፍ ጉዳይ ናቸው እነዚህ ነገሮች። እና ሃይማኖት እንደዛ አይነት ትብብርን ለመፍጠር ነው የተፈጠረው ነው እንግዲህ ሀሳቡ። በአጠቃላይ ምሳሌዎች ያነሳሉ። ለምሳሌ እዚህ ኢንዶኔዥያ ውስጥ አንድ ሃይማኖት አለ። ከፍተኛ የውሃ እጥረት ያለበት አካባቢ ነው፣ ግን ባሊ የሚባል ደሴት ውስጥ ነው። የሃይማኖቱ ቀኖናዎች የውሃ ክፍፍል በጣም በሚገርም ሁኔታ በተመጣጣኝና ፍትሐዊ በሆነ መንገድ ሊያከፋፍል የሚችል ነው እና ለማህበረሰብ ለአንድ ቡድን ህብረትና አንድነት በጣም ጠቃሚ ነው። ስለዚህ ምንድን ነው ለጥያቄህን በግልጽ ለመመለስ ባጭሩ ሃይማኖትና ግብረገብ በጣም የተሳሰሩ ናቸው። ግብረገብ የሌለው ሃይማኖት የለም። ግብረገብ ያለ ሃይማኖት ሊኖር ይችላል ወይ ካልከኝ፣ አዎ ሊኖር ይችላል።
እሱ ነው ጥያቄ።
ሊኖር ይችላል። ቢያንስ አሁን ሊኖር ይችላል። እንደ ምሳሌ የሚነሳው አሁን ብዙ ሰዎች ምናልባት በኋላ ሁለተኛው ጥያቄ ላይ ልናነሳው እንችላለን። አንድ የዶስቶዬቭስኪ አንድ የትኛው መጽሐፉ ላይ እንደሆነ አላስታውስም። አንዱ ገጸ ባህሪው እግዚአብሔር ከሌለ ሁሉም ነገር ተፈቅዷል ይላል። ያ ማለት ማናምን ከሆነ፣ ሃይማኖት በእግዚአብሔር ማናምን ከሆነ የፈለግነውን ወንጀልና ኃጢአት ለመስራት ምንም የሚያግደን ነገር የለም ነው መልእክቱ። ያ ትክክል አይደለም የሚሉ ሰዎች አሉ። በጣም እንደ ማስረጃ የሚያነሱት ለምሳሌ ስካንዲኔቪያ ሀገሮች አሉ፣ እንግዲህ ስዊድን፣ ኖርዌይ፣ ዴንማርክ የመሳሰሉት። እነሱ ሆላንድንም ይጨምራል መሰለኝ ከ60 እስከ 75% ሃይማኖት የላቸውም፣ ወይ በእግዚአብሔር አያምኑም ወይ ደግሞ አለም የለምም አይልም፣ agnostics ናቸው። ግን ያ ማህበረሰብ ስታስበው ምንድነው ለየት የሚያደርገው? በማህበረሰብ ጤንነት መለኪያዎች ተብለው በሚታሰቡት ለምሳሌ የሙስና አለመኖር፣ ወንጀልን በተመለከተ እንደዚህ አይነት በጣም ለማህበረሰብ ጠንቅ የሆኑ ነገሮችን አደንዛዥ እጽን በተመለከተ ስታይ ከሁሉም ከአብዛኞቹ የዓለም ሀገራት፣ እንግዲህ አብዛኞቹ በጣም አማኝ የሚባሉ ናቸው። አሜሪካ ውስጥ 80 ምናምን ከመቶ ህዝቡ አማኝ ነው። እነዛ ሀገራት ግን 75 ወይ 60 የምናደርገው ችግር የለም፣ ግልጽ አይደለም። አንዳንድ አሃዛዊ መረጃው ይለያያል። 60% የማያምኑ ሆነው ግን የማህበረሰብ ጤንነታቸው በጣም ጥሩ ነው። ቢያንስ በወንጀልና ሙስና በጣም ዝቅ ያለ ነው እዛ አካባቢና ሃይማኖቱ የእግዚአብሔር ማመን ለግብረ ገብ በጣም አስፈላጊና ቁልፍ ጉዳይ ቢሆን ኖሮ እነዚህ ሰዎች በወንጀል በቃ የተበላሹ የፈራረሱ ሀገሮች ሊሆኑ ይችሉ ነበረ ብለው እንደ ማስረጃ ያቀርባሉ።
ያነሳሉ። ግን ከመቼ ወዲህ ነው ይሄ የሃይማኖት መዳከም በነዛ ሀገራት መታየት የተጀመረው? እነዛስ ሰዎች አሁን የሚተዳደሩባቸው የግብረ ገብ ነገሮች ከሃይማኖቱ ራሱ ላለመወሰዳቸው ምን ከቀደመው ከነበረው?
ልክ ነው። ይሄ ተፈጥሮአዊ ጥያቄ ነው፣ ከዛ የሚከተል ነው። ግን እንደዚህ ሃይማኖት ከሌለ ግብረ ገብ የለም የሚሉትን ሰዎች ክርክር የሚያዳክም ነው። ልክ ነው። ብዙ ሰዎች የሚሉት እርሾው ስላለ ነው። ድሮ ሃይማኖት ክርስቲያኖች ነበሩ እና በክርስትና ስርዓት ውስጥ ስላደጉ ያ ባህል ስላለ ነው። አሁን እግዚአብሔር ባያምኑም ሃይማኖትን ባይኖራቸው አሁን ቤተክርስቲያናቱ ሲኒማ ቤቶች እና ጭፈራ ቤቶች እየሆኑ ነው። እንደዛም ቢሆን ግን ድሮ የነበረው ከዛ ተያይዞ የመጣ ነው የሚሉ ሰዎች አሉ። ግን በጣም እንግዲህ ምናልባት ምጸታዊ የሚሆነው ምላሽ ምንድን ነው? አሁን በትክክል ክርስቲያን የሆኑት ሀገሮች ከነዛ የከፋ የማህበረሰብ ጤንነት ካላቸው ምንድን ነው ጥቅሙ ያኛው የሚል ጥያቄ ያመጣል። እና ይህን የሚመልስ ሰው አልገጠመኝም እስካሁን።
ወደ ሁለተኛው ነገር እንሻገርና እንዳልኩት የፍልስፍና ጥናት መጀመር ወይ ፍልስፍናን ማንበብ መጀመር የሃይማኖት አስፈላጊነት ወደ ማንኳሰስ እና መለኮታዊ ወይም አንድ ነገሮችን ሁሉ የሚያቀናብር ኃይል አለ ወይም እግዚአብሔር አለ ብሎ ማሰብን ወደ ማጣጣል የሚመራ ነገር ነው ወይ? ማለት ይሄ ከፍልስፍና ጥናቱ ከባህሪው የሚመነጭ ነው ወይስ ሌላ መነሻ አለው የሚለውን ጥያቄም እንድናነሳ ፈልጌ ነው።
እዚህ ጉዳይ ላይ ብዙ ቁጣ ነው ያለኝ ቴዲና፣ እንግዲህ በጣም
ግለጸው ግለጸው።
ተጠንቅቄ ለመናገር እሞክራለሁ። በእኛ ሀገር በጣም በጣም ነው የሚያሳዝነው። በተለይ ደግሞ ከፍልስፍና ጋር ተያይዞ ይሄ ነገር መነሳቱ ያሳዝነኛል፣ በጣም ያሳስበኛል። ፍልስፍና መማር የአምላክን ሕልውና ያስክዳል ተብሎ የሚታመን ነገር አለ ወይም ፍልስፍና ያነበበ ሰው አምላክን ማውገዝ፣ መውቀስ ወይ ደግሞ የሚያምኑ ሰዎችን እንደ መሀይምና ጅል የመቁጠር አዝማሚያ አለ። ይሄን እንግዲህ እኔ በዛ ሂደት አልፌያለሁ። ምናልባት ከ10 ምናምን ዓመት በፊት አግኝተኸኝ ቢሆን ኖሮ እዚህ ላይ አሁን አንተ ያልከውን ነገር በቃ ሃይማኖት ስሳደብ ነበር የምታገኘኝ። በሂደት እንግዲህ እየተቀየርኩ መጥቻለሁ እና የነበረብኝን ችግር የተረዳሁ ይመስለኛል። የኛ ሀገር ችግሩ አሁን አንስተኸዋል። አንድ ሰው ፍልስፍና ከተማረ ወይ ፍልስፍና ካነበበ የጀመረም ሁሉ እንዳውም እሱ ራሱ በቃ እንደው መጽሐፍ የገዛም ሁሉ ሊሆን ይችላል።
ማንበብ የጀመረ ሲመስል የጀመረ ሲመስል
አሁን በቃ እንደዛ አይነት ድፍረት ታያለህ። የሃይማኖት ፍልስፍና የሚባል ነገር አለ። ለምሳሌ በጣም ትልቅ መስክ ነው፣ ትልቅ የፍልስፍና ዘርፍ ነው። 75% የሚሆኑት የሃይማኖት ፈላስፎች በእግዚአብሔር መኖር ያምናሉ፣ በፈጣሪ መኖር ያምናሉ። እንግዲህ እነሱ ባለሙያዎቹ ናቸው። የሌላ ፍልስፍና መስክ መጥቶ ስለ አምላክ መኖርና አለመኖር ከነሱ የተሻለ ግንዛቤ አለው ማለት አይቻልም። እነዛ ሰዎች በእርግጥ እኔ ይሄን ሙሉ በሙሉ አልቀበለውም። ስነ ልቦናዊ ነገሮች ሊኖሩት ይችላሉ። ግን በጣም ጠንካራ መከራከሪያ እንዲህ በቀላሉ ማትገፋው በቃ ይሄ ነገር ሊሆን ይችላል፣ አልስማማበትም፣ አይመስለኝም፣ ግን የምትሉት ነገርም ግን ስሜት ይሰጣል የሚያስብልህ የማታምን።
ማትገፋው
እኔ እንግዲህ እኔ አላምንም በአምላክ መኖር፣ ግን የእነሱን ጽሁፎቻቸውን ሳነብ በጣም ይሞግተኛል ለእኔ ለራሴ። በእርግጥ ወደ ዝርዝር ነገሮች ከመጣ ዝርዝር ሃይማኖቶች ስትመጣ ሌላ ጥያቄ ሊሆን ይችላል። ግን እንደዚህ ልዕለ ተፈጥሮ የሆነ አካል አለ የለም የሚለውን ጥያቄ ስታስብ በጣም የተራቀቀ፣ አንዳንዱ እንደውም እኔ ከኔ ከአቅሜ በላይ የሆነ ብዙ ማንበብ ያለብኝ ነገር አለ እና ይሄን መረዳት አለባቸው ብዙ ሰዎች። እንዲህ ቀላል ነገር አይደለም። አስበውበት አንብበው ከሆነ በጣም ጥሩ፣ ይሄ በጣም ደስ ይለኛል። ያን ቢያደርጉ ፍልስፍና ማለት እሱ ነው። እንደዚህ አይነት የተለመዱ እሳቤዎችን መሞገት እና ችግራቸውን ማሳየት በጣም አስፈላጊ ነገር ነው። እንዲሁ ግን ምንም ሳይለፉ እንዲሁ የሆነ ሬዲዮ አዳምጠው ወይ አንድ የሚያውቁት የሆነ እዛ ሀገር ያለ ደግሞ ይሄ ምንድነው አንገታቸው ላይ የሚጠመጥሙት ነገር አለ። እሱን የጠመጠመ ሰው ስላወራ ብቻ እኔ እሱን መጠምጠምና ደግሞ ከእግዚአብሔር ጋር መጣላት ምን እንደሆነ የሚያገናኛቸውም አላውቅም። አንድ ኦሾ የሚባል ደግሞ ሰውዬ ነበረ። እሱ የዛሬ እንግዲህ 15 20 ዓመት አካባቢ በጣም ትልቅ አስተዋጽኦ ያደረገ ነው ሰውየው። ኢትዮጵያ ውስጥ የሆነ የጎጆ ኢንዱስትሪ ልትለው ትችላለህ። የእሱን መጽሐፎች በማንበብ እሱ በጣም በግልጽ ነው የሚተቸው። በፍጹም ክብር የለውም። እኔ በዛ ወቅት ሳነበው የሆነ ትልቅ ነጻነት ሰጥቶኝ ነበረ ሳነበው። በዛ መንገድ ሃይማኖትን አይቼው አላውቅም። ደፍሬም እንደዚህ ሲባል ምን ለመናገር ቀርቶ እንደው ማንበብ ሁሉ መፈራበት ጊዜ ነበር ያኔ እንትኑ ጥርጣሬው ቢኖረኝም። የሚናገረውን በትክክል የሚያውቅ ሰው ነው፣ ቀላል ሰው አይደለም እሱም። ያ ማለት ግን የሃይማኖት ፍልስፍናን በተመለከተ በጣም ጥሩ የተራቀቀ ቢያንስ እንደ የፍልስፍና ባለሙያዎች የመስኩ ባለሙያዎችን ግማሹንም ግንዛቤ ያለው አይመስለኝም ሰውየው። ስለዚህ እንደዛ አይነት ወደዛ የመገፋት ነገር አለ። ወጣት ስትሆን ማህበረሰቡ ላይ የማመጽ እንደገና እንደ ባህልም ደግሞ በአንዱ ነገር የመወሰድ ነገር አለ።
እኔ ነጻነታቸውን በጣም አደንቃለሁ። በጣም ጥሩ ነገር ነው፣ ግፉበት ነው የምላቸው እነዚህን ሰዎች። በነጻ ማሰብ በጣም ጥሩ ነው። በፍጹም እንዲያቆሙ አልፈልግም። ይሄንን ግን ያስቡበት። አንድ ሰው ስላለ መሆን የለበትም። በጣም ብዙ ነገሮች ያሉት መታሰብ መከራከር ያለባቸው። የአንድ ሰውዬ አለ ለምሳሌ እዚህ ሀገር አንድ ብቻ አይደለም፣ በጣም ብዙ የሃይማኖት ፈላስፎች ክርስቲያኖች አሉ የተባሉ የሃይማኖት ፈላስፎች ግን ክርስቲያኖች ናቸው። በጣም ኃይለኛ መከራከሪያ ነው የሚያቀርቡት እና እኔ የምመክራቸው የነዛን ሰዎች መጽሐፎች እንዲያነቡ ነው የምመክራቸው። እና ከዛ በኋላ ያ እብሪትና ያ አሁንም የሚያምኑ ሰዎች በሙሉ ጅሎች ናቸው፣ የሚያወሩትን አያውቁም ብለው ልክ ነው። የሚያምኑ ሰዎች የሚያወሩትን የማያውቁ በጣም ብዙ ሰዎች አሉ። ማያምኑም ግን የሚያወሩትን የማያውቁ ሰዎች አሉ። ሁሉም ላይ ይሰራል።
ማመን ብቻውን እንደ ዝቅታ መታሰቡ
በፍጹም ሊሆን አይገባም። በጣም እሱ ትልቅ ነጥብ ነው። ማመን በራሱ በጣም ጥንቃቄ ሊደረግበት የሚገባው፣ የሚያምኑ ሰዎች ቢያንስ የመናገር የሀሳባቸውን ለማክበር ለማድመጥ መሞከር በጣም አስፈላጊ ነው ይመስለኝ። እና እንትን ለማለት ይሞከራል አንዳንድ ጊዜ በማጣጣል ሰዎች ሃይማኖታቸውን እንዲተውት ወይ በመሳደብ ተቃራኒው ነው የሚሆነው።
የሚሆነው።
አንተ ደደብ ነህ እያልከኝ አንተ የምትለውን ልሰማ አልችልም በፍጹም። እንዲያውም ያለኝን አስተሳሰብ ይሄማ እንዲያውም እንደዚህ ተብዬ አልቀርም ብዬ አቋሜን የሚያጠናክር ነገር ነው የምፈልገው። እና ጥናቶችም በጣም በተደጋጋሚ አሳይተዋል።
ጥናቶችም እሱን ነው የሚያሳዩት።
ያም ከሆነ ሀሳባቸው የሚያዋጣ ነገር አይደለም።
አይሰራም። ስንመለስ ስለ ንግግር ነጻነትና ስለ ሌሎች ነገሮች እናወራለን። አብራችሁን ሁኑ። ከርዕዮት ጋር ነው ያላችሁት። ሀሳቦቻችሁን ንገሩን፣ እንመልሳለን። እንግዲህ ነጻነት እጅግ ሰፊ ነገር ስለሆነ እንድናጠበው ፈልጌ ነው። ሰው ምንም ለመናገር ነፃ ነው ወይ ወይም ሊሆን ይገባል ወይ? አሁን የማወራው በህግ እሳቤው ሳይሆን በፍልስፍናው መነጽር ነው ማለት ነው። በንግግር ነጻነት ላይ ቢጣሉ ተቀባይነት ያላቸው ገደቦች ካሉ ምንድን ናቸው? መሰረታቸውስ፣ መንደርደሪያ ነገራቸው ምንድን ነው? አብሮም የገደቦቹ እንከን ምንድን ነው የሚሉና ከዚሁ ጋር ግንኙነት ያላቸውን ነገሮች እንድና
ጥሩ። ያልተገደበ የንግግር ነጻነት የሚባል ነገር የለም፣ የትም ሀገር የለም። እዚህም ሀገር እንግዲህ አሜሪካ ነው የንግግር ነጻነትን በተመለከተ ከሁሉም በጣም ገደብ አልባ ሊባል የሚችል ወይም በጣም ጥቂት ገደብ ያለበት ንግግር ነጻነት የሚባለው፣ ግን እዚህም ገደብ አለ።
የሚችል
ምናልባት በኋላ እናነሳ ይሆናል። ግን ንግግር ምንድን ነው ያልከው በጣም ቁልፍ ጥያቄ ነው። ብዙ ነገር ያካትታል። ከዚህ ወጥቼ መንገድ ላይ መጮህ ለምሳሌ አንዱ የንግግር አይነት ነው። ማስፈራራት፣ ስም ማጥፋት ሊሆን ይችላል። ፖለቲካዊ ተቃውሞ ማሰማት፣ መጻፍ፣ ፊልም መስራት፣ ቲያትር፣ ልብ ወለድ በጣም ብዙ ነው እና ንግግር ሲባል ትንሽ ቃሉ የማያካትታቸው ነገሮች አሉና ይሄ የ freedom of expression የሚለው የተሻለ ይመስለኛል መሰለኝ።
ነገሮች አሉ። የተሻለ የመግለጽ
የመግለጽ ሀሳብን የመግለጽ፣ ሀሳብንም ላይሆን ይችላል፣ መጮህ ሀሳብን መግለጽ ላይሆን ይችላል፣ መግለጽም ልንለው እንችላለን።
መግለጽ ብቻ መግለጽ ነው ግን
እሱ ነው እንግዲህ እነዚህን ነገሮች ያካትታል። በጣም ብዙ እንዳልከው የተጻፈበት ነው። እስካሁን ድረስ ያላባራ ነው እና በጣም ደግሞ የሚገርም ክርክር ነው የምትሰማው እዛ ላይ።
በጣም በጣም።
ለምሳሌ አንደኛው የጥላቻ ንግግርን በተመለከተ የጥላቻ ንግግር ምንድን ነው? እሱን መታገስ አለብን ወይ? ገደብ ሊጣልበት ይገባል ወይ? ካልሆነ ስለምን የሚሉ ክርክሮች አሉ። በመጀመሪያ ግን ይህን ጉዳይ በተመለከተ በጣም ከፍተኛ ተጽዕኖ፣ ከሁሉም የበለጠ ማለት ይቻላል ተጽዕኖ ያለው ፈላስፋ የ19ኛው ክፍለ ዘመን የእንግሊዝ ፈላስፋ ነው። ጆን ስቱዋርት ሚል ይባላል። እሱ እንግዲህ የንግግር ነጻነትን በተመለከተ በጣም በጋለ ስሜት ነው የተከላከለው እና የሚገርም ነው። On Liberty የሚል መጽሐፍ አለው፣ እዛ ውስጥ ነው የጻፈው እና አንዱ የሚከላከለውና የሚከራከርበት ነገር እሱ ነው። እዛ ላይ እንግዲህ የሚያሳየው ምን ያህል ጥልቅ ስሜት እንዳለው ለነገሩ የሚያሳይ አንድ ነገር ልነግርህ እችላለሁ። አንድ ሰው የዓለምን ሕዝብ፣ ቀሪውን የዓለም ሕዝብ በሙሉ ድምፅ ማፈን የማይችለውን ያህል የዓለም ሕዝብ ብቻውንም ቢሆን የአንድን ግለሰብ የተለየ ሀሳብ ማፈን የለበትም። ከዛ ቀጥሎ ደግሞ የትኛውም አይነት አመለካከት በየትኛውም መንገድ ኢ ግብረ ገባ ወይም immoral ሊሆን ይችላል፣ በፍጹም መታፈን የለበትም። መገደብ ካለበት ጉዳት የሚያደርስ ከሆነ ነው ይላል። ለምሳሌ ጉዳት ምንድን ነው? ብዙ አያብራራውም፣ ግን አንድ በጣም ታዋቂ ጥቅስ አለው። እነዚህ የጉዳት መርህ ይሉታል እንግዲህ ጉዳዩን የሚያጠኑ ፈላስፎች። አንድ የሰለጠነ ማህበረሰብ ይላል ሚል እዛ ላይ የአንድን ግለሰብ በአንድ ወይም በአንድ ግለሰብ ላይ የፖለቲካ ስልጣኑን ያለ ግለሰቡ ፈቃድ መጠቀም የሚችለው የሌሎችን ጉዳት ለመከላከል ብቻ ነው። የሰውየው መብት፣ የሰውየው ጥቅም ወይም ሌላ ነገር አይመለከተውም። ሰውየው እስከፈለገ የፈለገውን ነገር ማድረግ ይችላል። ይሄ በጣም መሰረታዊ ነገር ነው። በዚህ ዙሪያ ነው ነገሮቹ ክርክሮቹ የሚሽከረከሩት እና ጥያቄው የሚሆነው አሁን ጉዳት ምንድን ነው የሚለው ነው። ሚል ምን ይላል? ለምሳሌ አንድ በጣም ታዋቂ ምሳሌ አለው። ገደብ ሲጣል ለምሳሌ ይላል፣ ገደብ መጣል ያለበት ያኔ ያው በወቅቱ ስለነበረው አውድ፣ የወቅቱ የነበረውን አውድ ተመርኩዞ ነው ምሳሌ የሚሰጠው። አንድ በቆሎ ነጋዴ ቤት በጣም በቁጣ የተሞሉ፣ ኑሮ የተወደደባቸው፣ በቆሎ በጣም የተወደደባቸው ሰዎች ተሰብስበው ፊት ለፊቱ በር ላይ ቆመው እያለ አንድ ሰው የበቆሎ ነጋዴው ቤት ላይ ቆሞ ይሄ በቆሎ ነጋዴ ነው ዋጋ እያስወደደ ምንበላውን ነገር እንድናጣ ሊያደርገን እየሞከረ ያለው ብሎ መናገር መገደብ አለበት ይላል። ለምሳሌ ይሄ የንግግር ነጻነት እንደዚህ አይነት ንግግር በሕግ ከለላ ሊሰጠው አይገባም ብሎ ያምናል። ግን ይላል በቆሎ ነጋዴዎች ኑሮ እያስወደዱ ነው ብሎ ጋዜጣ ላይ መጻፍ ይቻላል። ጋዜጣ ላይ በመጻፉ ምክንያት እነዚህን ሰዎች በቆሎ ሰው እንዳይገዛቸው አድርጎ በረሃብ ቢሞቱ እሱ ችግር አይደለም ብሎ ያስባል። እንግዲህ ብዙ በሁለቱ መካከል ምንድነው ልዩነቱ? ልዩነትስ አለ ወይ ካል በጣም ብዙ አከራካሪ ነገሮች አሉ።
አዎ
በጣም በጥንቃቄ ነው የሚያስባቸው ሚል እነዚህን ነገሮች ከዚህ ጋር የተያያዙ ናቸው እና አሁን ያሉት ቅርብ ጊዜ እስካሁን ድረስ የሚነሱት ክርክሮች መገደብ አለበት የሚል መነሻው ለማህበረሰቡ አጠቃላይ ጥቅም ስለሚሰጥ ነው መነሻው እንጂ የሰዎችን ነጻነት የማክበር በቀጥታ አይደለም። ዋናው ጥያቄው ማህበረሰቡ የተሻለ ሊሆን የሚችለው እነዚህ መንገዶች ቢከበሩ ነው። ምክንያቱም አንደኛ ሀሳብን መግለጽ ነጻነትን በጣም ያጎናጽፋል፣ ነጻነትን ያበረታታል። ነጻ ሆኖ ሀሳብን መግለጽ አለመታፈን ደግሞ ለደስተኝነት የበለጠ አስተዋጽኦ ያደርጋል። ደስተኛ ማህበረሰብ ጥሩ ማህበረሰብ ይሆናል የሚል አስተሳሰብ አለው። የጥላቻ ንግግር ነው እንግዲህ አሁን ምን ይሁን የሚለው ጥያቄ እዚህ ላይ የሚነሳው።
አንድ እሱ ማንስ ነው የሚበይነው ይህንን ገደብ?
እሱ ትክክል ነው። የጥላቻ ንግግር ምንድን ነው የሚለውን ግን ምሳሌ መውሰድ እንችላለን። ለምሳሌ የጥላቻ ንግግር ቢያንስ በሁለት መከፈል ይችላል። አንደኛው አንድን ወገን ወይም አንድን ግለሰብ ለአደጋ ሊያጋልጥ የሚችል ቅስቀሳ፣ ለምሳሌ ጥቁር ስለሆነ አንድ ሰው ይሄን ባሪያ ይሄን ዝንጀሮ ግደሉት ብሎ አንድ አካባቢ መናገር ይሄ ግልጽ ነው ሚልም አይቀበለውም። ይሄንን ሌላ ፈላስፋ አለ ጀረሚ ወልድረን የሚባል አንድ ትልቅ 80ዎቹ ውስጥ ያሉ ሴት አንድን ጥቁር አንተ ዝንጀሮ ብለው ቢሰድቡት ወይም ቢያስፈራሩት ይሄ አደጋ አይደለም፣ በሰውየው ላይ የሚፈጥረው አደጋ የለም። ግን ይላል የግለሰቡ ሰብአዊ ክብር ተነክቷል። እንደዚህ አይነት እንደኛ አይነት የሊበራል ዲሞክራሲ ማህበረሰብ ውስጥ ለሰው ልጆች ክብር ትልቅ እውቅና ይሰጣል፣ እኩልነት እውቅና ይሰጣል። እና እንደዛ የማለት መብት ከተፈቀደ ሁሉም ሰው ማለት ከቻለ የተወሰነ ቡድኖችን ወይም የዛ የጥላቻ ንግግር ሰለባ የሚሆኑ ቡድኖች ጥቁሮች ሊሆኑ ይችላሉ፣ ነጮችም ሊሆኑ ይችላሉ። ምንም አይነት በሆነ ሌላ ኢላማ ሊሆኑ የሚችሉ ማለት ነው።
ወይም በሆነ አጋጣሚ በሆነ ኢላማ የሆኑ ነገዶች፣ ጎሳዎች፣ ብሔሮች።
ሴቶች፣ ነገዶች፣ ጎሳዎች ሊሆኑ ይችላሉ። እነዛ ሰዎች በቃ የዚህ ማህበረሰብ አባል አይደላችሁም፣ ከኛ እኩል አይደላችሁም ብሎ ክብራቸውን ዝቅ የሚያደርግና የስነ ልቦና ጉዳት የሚያደርስ ነው ይላል። የስነ ልቦና ጉዳት እንግዲህ ጉዳት አይደለም ወይ የሚል በዚህ አያስማማም። ከሆነ የስነ ልቦና ጉዳት መቀየም፣ ለምሳሌ እኔ በንግግሬ ላስቀይምህ እችላለሁ። አንተ ያንተን ሃይማኖት አብጠልጥዬ ላስቀይምህ እችላለሁ። እኔም መብቴ ነው ብዬ ልከራከር እችላለሁ። እንዴት ይሄ በግለሰቡ ስነ ልቦና ላይ የሚፈጥረው ትልቅ ተጽዕኖ የለም ወይ ሊባል ይችላል። ተያይዞ የሚመጣው ጥያቄ እኔ ለምሳሌ የአንድ እግር ኳስ የአርሰናል ክለብ ደጋፊ ነኝ። እንግዲህ አሁንም ነኝ መሰለኝ፣ ለድሮ አይደለሁም። በእርግጥ ድሮ ኢትዮጵያ እያለሁ በእግር ኳስ እከታተል በነበረበት ጊዜ ከ10 ዓመት በፊት ምናምን ብሽሽቅ ነበር አየር መንገድ እያለን እና አርሰናል ተሸንፎ፣ በተለይ በዩናይትድ ተሸንፎ በማግስቱ ስንገናኝ በቃ አሳደውን ይመጣሉ ባለንበት ሊሰድቡን ሊያበሽቁ እና ቀላል አይደለም ስሜቱ።
አጋጣሚ መጥቼ
በጣም የሆነ የሚጎዳ ነገር አለ።
እና ይሄም መከልከል ይኖርበታል ወይ ነው ነው ወይ ነው።
አንድ ግለሰብ ይሄም መከልከል ሊኖርበት ነው ወይ? ሰውን ማስቀየም ከሆነ ችግሩ፣ ማስቀየም በራሱ የጥላቻ ንግግር ወይ ደግሞ በመቀየማቸው ምክንያት የሚያስቀይም ንግግር መታገድ አለበት ከተባለ ይሄም ይጨምራል እና
መቆሚያ የለውም፣ አንድ ቦታ
መቆሚያ የለውም ሊባል ይችላል። አንዳንድ ቅያሜዎችን የበለጠ የተለየ የሚያደርጋቸው ምንድን ነው የሚል ወደሚል ይወስደዋል። ሌላ ሰው አለ፣ በፍጹም ይሄ መታሰብ የለበትም። ሰዎችን ለምሳሌ ለአደጋ የሚያጋልጥ የጥላቻ ንግግር የሚናገሩ ከሆነ አንድ ሰው በሌላ ሕግ ሊዳኝ ይችላል። እሱ ለአደጋ የሚያጋልጥ ንግግር የግድ የጥላቻ ንግግር ላይ ገደብ በመጣል መፍትሄ የሚያገኝ አይደለም። ስለዚህ ለሱ ምንም ገደብ መጣል አያስፈልግም የሚሉ ሰዎች አሉ።
የሚሉ የየሀገሩ ሁኔታዎችም የራሱ አስተዋጽኦ የሚኖረው ይመስለኛል እነዚህን ነገሮች ለመበየን እሱም ታሳቢ መደረግ አለበት።
ትክክል ነው። እዚህ ላይ አንድ ነገር ይቅርታ ቴዲ፣ አሜሪካ በጣም የተለየ ነው በዚህ በኩል። በግልጽ የተደነገገ የጥላቻ ንግግር የሚባል ሕግ የለም። ሌሎች በተዘዋዋሪ ናቸው እነዚህን ነገር የሚያስቆሙት። ሌሎች ሀገሮች ለምሳሌ እንግሊዝ፣ አውስትራሊያ ምናምን ብትሄድ ግን፣ ጀርመንም አለ፣ እነሱም ጋር ብትሄድ ግልጽ ነው።
ጀርመን
በቃ አንድን ሰው የሆነ የዛቻ ስሜት የሚፈጠር፣ እንግዲህ በአማርኛ ትንሽ ሊያምታታ ይችላል። ይሄ threat፣ abuse እና insult የሚያደርግ ከሆነ መቆም አለበት፣ ያ መከልከል አለበት ብለው ነው የሚያስቡት።
ዛቻና ስድብ።
ጀርመን አካባቢ ለምሳሌ የአይሁድ ጭፍጨፋ አልተፈጸመም ማለት ወንጀል ነው። ብዙ የአውሮፓ ሀገሮች ምናልባት እንዲያውም ይሄን የማይከለክል የአውሮፓ ሀገር ያለ አይመስለኝም፣ በተለይ የምዕራቡ ሀገሮች። ስለዚህ እንደየ አካባቢው ሊወሰን የሚችል ነገር ነው ለማለት ነው።
ፍልስፍናና አካባቢያዊ ልዩነቶችን በተመለከተ የአፍሪካ ፍልስፍና አለ ወይ? ይሄ ጥያቄ ሲጠየቅ አንዳንዶች አይ የአፍሪካ ሂሳብ የአፍሪካ ኬሚስትሪ እንደሌለ ሁሉ የአፍሪካ ፍልስፍና የሚባልም የለም፣ በዛውም የኢትዮጵያ የሚባል ፍልስፍና የለም ይላሉ። ግን አብሮ ታዲያ የግሪክ የሚባል ፍልስፍና ለምን ኖረ የሚል ጥያቄም ከጎን ሰካ ማድረግ የሚቻል ይመስለኛል። እና እነዚህን የተመለከቱ ነገሮችን
የአፍሪካ ፍልስፍና የሚባል ነገር አለ። ምን ማለት ነው? የአፍሪካ ሂሳብ የሚባል ነገር አለ ወይ የሚለው ጥያቄ እንግዲህ ከሂሳብ ባህሪ ከፍልስፍና ባህሪ የሚነሳ ነው። ጥያቄው የአፍሪካ ፍልስፍና ሲባል ራሱን የቻለ አፍሪካውያን ብቻ የሚረዱት ሌሎች የማይረዱት ወይም ደግሞ ከሌሎች ፍልስፍናዎች ጋር ተወራራሽነት የሌለው ቢያንስ በአቀራረብ ፍልስፍና አለ ማለት አይደለም። ይሄ ምናልባት የፍልስፍና ፍልስፍና ጋር የተያያዘ ይሄ meta philosophy የሚባል አይነት ነገር ነው እና የአፍሪካ ፍልስፍና ሲባል እንደምናውቀው እንግዲህ የአፍሪካ ታሪክ በጣም ብዙ አሰቃቂ የዘረኝነት፣ የቅኝ ግዛት፣ የበደል ታሪክ ነው እና ከሌላው በተለይ ከአውሮፓ ጋር የነበረው ግንኙነት በጣም በብዙ ችግሮች፣ ታሪካዊ በደሎች የተተበተበ ነው እና አንዱ እሱ ነው። አፍሪካውያን ያላቸውን ብዙ ነገራቸውን በስነ ልቦና እንዲጎዱ ተደርጓል። አይችሉም፣ ምንም ነገር አይገባቸውም፣ አመክንዮም አያውቁም የሚል አስተሳሰብ ነበረ። አንደኛው እሱ ነው። ሁለተኛው ፍልስፍና እንግዲህ ቅድም እንዳልነው የውዴታ ግዴታ ይጥላል ብለናል እና የውዴታ ግዴታ ስትጥል ሁሉንም ሰው የሚመለከት ነው የምትጥለው እና እኔ ባልተወከልኩበት መድረክ ላይ አንድ ፈላስፋ ተነስቶ ይሄን አርግ የሚለኝ ከሆነ ችግር ይሆናል። እዚህ ማንሳት እንችላለን። እንደውም የአፍሪካ ፍልስፍናን ብንተወው እንኳን እዚህ አሜሪካ ውስጥ አንድ ጆን ራውልስ የሚባል በጣም የ20ኛው ክፍለ ዘመን በጣም ትልቁ የፖለቲካ ፈላስፋ ነው እና እሱን የሚተቹ ሰዎች፣ እሱ ብቻ አይደለም የሚተቹ፣ የአውሮፓ በተለይ እንግሊዝኛ ተናጋሪዎች ፍልስፍና የነጭ ወንዶች ፍልስፍና ነው የሚል በጣም ተገቢ ትችት አለ። ነጮች እና ወንዶች የነሱን ጥቅም የሚያስጠብቁበት ካልሆነም ደግሞ የሌሎችን ድምፅ የሚያፍኑበት ወይ ለነሱ ግድ የማይሰጣቸው ፍልስፍና ነው። ሀልዮት እንግዲህ ሲያዘጋጁ ያንን ይተውታል። የሴቶች ጥያቄ፣ የሴቶች ቤተሰብ ውስጥ ያለ አንደኛው እንግዲህ ስለ ፍትህ ነው። ይሄ ራውልስ ያልኩ ሰው በጣም ብዙ ታዋቂ የሆነበት አንዱ ጽሁፉና የቤተሰብን ጉዳይ የሴቶችን ጉዳይ ዘንግቶታል እዛ ላይ። ሌሎች የሚተቹት ሰዎች ደግሞ አሁን ዝርዝር ነገሮች መግባት ስለማይቻል ነው እንጂ ሌሎች የተበደሉ ማህበረሰቦችን ለምሳሌ ይሄ ነገር እሱ ያቀረበው ትንተና በታሪክ ውስጥ የተከሰቱ ነገሮችን ችላ ብሏቸዋል። ብዙ የተበደሉ የተገፉ ሰዎች አሉ፣ በአንድ ጊዜ እኩል መሆን የማይችሉ፣ እነሱን ይተዋቸዋል። አፍሪካ ፍልስፍናም ጋር ስንመጣ እንደዛው ነው። የአፍሪካውያን የሚያስጨንቃቸው ለምሳሌ የትምህርት ስርዓታችን፣ የራሳችን ለምን ትንተና አይኖረንም? የራሳችን ፍልስፍና ለምን አይኖረንም? ስለዚህ የአፍሪካ ፍልስፍና ስንል የትምህርት ፍልስፍናችን የራሳችንን ፍላጎት፣ የራሳችንን አካባቢያዊ ሁኔታና ሁኔታ አውድ ያገናዘበ መሆን አለበት እና ሌሎች ሲጭኑብንም መቃወም አለብን የሚል ነው አንደኛው። እንግዲህ አስተሳሰብን በተመለከተ የአውሮፓ ለግለሰቦች ነጻነት በጣም ከፍተኛ እውቅና የሚሰጥ ነው። የኛ ደግሞ ቢያንስ አፍሪካውያን ማህበረሰቡ፣ ግለሰቡ ከማህበረሰቡ የአውሮፓውያንን ያህል የተነጠለ አይደለም። እንዳውም ኡቡንቱ የሚባል አስተሳሰብ አለ። የአንድ ሰው ማንነት ከማህበረሰቡ ይመነጫል፣ ብቻውን ተነጥሎ ሊኖር አይችልም የሚል አስተሳሰብ አለ እና ያን ማዳበር አለብን። የአውሮፓን ፍልስፍና አምጥተን የግለሰብ ነጻነት የሚባለውን እንግዲህ አንዳንዶቹ መረን የለቀቀ የሚሉት አለ፣ እንዳውም የቅኝ ግዛት አስተሳሰብ የሚሉት አለ። አከራካሪ ነው በእርግጥ፣ እሱ ለአምባገነኖችም መሳሪያ ሊሆን ይችላል። ግን ተገቢ ትችት ያላቸው ይመስለኛል። እሱ ላይ የእኛን አውድ ግምት ውስጥ ያላስገባ ነገር መካተት የለበትም የሚል በጣም ትልቅ ክርክር አላቸው። እና የአፍሪካ ፍልስፍና ስንል እንግዲህ አንድ ለምሳሌ ፕሮፌሰር መሳይ ከበደ አንድ መጽሐፍ አላቸው እና እዛ ላይ የተማሪዎች ንቅናቄን ይተቻሉ። እንግዲህ ትችቱ ተገቢ ነው አይደለም ልንከራከር እንችላለን። ግን አንድ የሆነ ሁልጊዜ የማስታውሰው ነገር አለ። የተማሪዎች ንቅናቄ ከባህላቸው የተነቀሉ ተማሪዎች ያኔ የዩኒቨርሲቲው ስርዓተ ትምህርት በእነዚህ ኢየሱሳውያን በሚባሉ የካቶሊክ መምህራን አማካኝነት የተቀረጸ ነበርና የሚያስተምሩትም አውሮፓ ተኮር የሆነ ትምህርት ስለሆነ ከሀገራቸው ሃይማኖት ጋር ባህል ጋር እየተራራቁ መጥተው ከዛ በኋላ የተፈጠረ ክፍተት ነበረ። ከባህላቸው ተነቀሉና ማርክሲዝም ሲመጣ እንዳለ ነው ወስደው የተከሉት። በቃ ምንም አልጠየቁትም እና ለጽንፈኝነቱም መሰረት የሆነው ያ ነው የሚል ነው። እንግዲህ አሁን ይሄንን እንግዲህ የአፍሪካ ፍልስፍና ልትለው ትችላለህ። እኛ አፍሪካውያንን ኢትዮጵያውያንን ባህላችንን ችላ ነው፣ በተለያየ ምክንያት ከባህላችን ተነቀልን ወይ ባህላችን ተነቀለ ከጭንቅላታችን፣ ሌላ ባህል መጣና ተተካበት፣ ማውጣት መመርመር አልቻልንም እና ወደዛ ችግር ወሰደን። ብዙ ተተችተዋል በዚህ አስተሳሰባቸው። ያነሳሁት ለምንድን ነው፣ እንደዚህ አይነት ጥያቄዎችን ከራሳችን አውድ ጋር ሳናገናዘብ የሌሎችን ፍልስፍናዎች መቀበል የለብንም።
ሀሳብ ልትሰጠን እዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ።
እኔም ይሄን እድል በተለይ ደግሞ ስለ ፍልስፍና ሰዎች ቢያንስ እንደዚህ ሊረዱ የሚችሉበት ትንሽም ብትሆን እድል ስለተፈጠረ እና ያን እድል ስለሰጠኝ በጣም አመሰግናለሁ።
የተወደዳችሁ ርዕዮትን ስለተከታተላችሁ እናመሰግናለን። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክንገናኝ ቸር ጊዜ ይሁንላችሁ። ቴዎድሮስ ጸጋይ ነበርኩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።